የአሜሪካና የእንግሊዝ ኃይሎች በየመን ሀውቲዎች ላይ እጅግ ከባድ የተባለ የእሳት አበላቸውን ማውረዳቸው ሲነገር፣ በአሜሪካ የባይደን አስተዳደር ዴሞክራቶች ደግሞ ፕሬዚደንቱ ያለ ኮንግረሱ ይሁንታና ውሳኔ በየመን ሀውቲዎች ላይ የአየር ጥቃት ትዕዛዝ መስጠታቸው ተቀባይነት የሌለውና ሕገ መንግስቱን የጣሰ ግብር ነው ሲሉ የቁጣ እሳታቸውን መለኮሳቸው ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በቀይ ባህር የውሃ አካል ላይ እንኳንስ መርከብ ቀርቶ የዳክዬ ዋናተኛ ማየት አንፈልግም ሲሉ የእሳት ቋያቸውን በባህር ውሃ ላይ የለኮሱት ሀውቲዎች በአሜሪካና በእንግሊዝ ዘንድ ረፍትና ፋታ በመንሳታቸው ሁለቱ ሀገራት ኃይላቸውን አስተባብረው እሳቱን በእሳት ሲሉ ግዙፍ ጥቃታቸውን ያዘንቡባቸው ይዘዋል ነው የተባለው። የአሜሪካ የጦር አውሮፕላኖች ቢሉ የጦር መርከቦች ከ100 በላይ የ guided ሚሳይሎቻቸውን እንደ መርዘኛ ኮብራ እባብ ሲረጩባቸው 60 የሀውቲዎችን ኢላማ እያነጣጠሩ ዶግ አመድ ማድረጋቸውን ከዚያ የወጡ ዘገባዎች ያሳያሉ። የየመኗ ርዕሰ ከተማ ሳናና የሁደይዳ አስተዳደር ሳዳና ዳማር ሙሉ ሌሊቱን በእሳት አሲድ ክፉኛ ሲተገተጉ ማደራቸውም ነው የተነገረው። አሜሪካና እንግሊዝ በሀውቲዎች ላይ የተሳካ ያሉትን ድብደባቸውን ማጠናቀቃቸውን አስታውቀዋል። የአሜሪካው ፕሬዚደንት ጆ ባይደን ትናንት ሐሙስ ካመሻሹ ጀምሮ በሀውቲዎች ላይ ጥቃት ይፈጸም ዘንድ ትዕዛዝ መስጠታቸውን ተከትሎ የመካከለኛው ምስራቅ ቀጠና ምድር መላው ክፍሉ እንደ ድፎ ዳቦ ከላይ ከታች እሳት ነዶበታል ነው የሚባለው። አሜሪካ ከትናንት አመሻሽ በጀመረው ጥቃቷ ታዲያ እንደ እሳት ፍንጣሪ ብልጭ ከማለታቸው ሰደድ እሳት ከሚፈጥሩት የጦር አውሮፕላኖቿ፣ የባህር ሰርጓጅ የጦር መርከቦቿና የቶማሃውክ ክሩይዝ ሚሳይሎቿ በሀውቲዎች ይዞታ ላይ በተገቢው መጠቀሟን የተነገረው። በተለይም ደግሞ የእሳትና አሲድ ድር ስርጉዝ ሆነው ከባለፈው ህዳር ወር ጀምሮ በቀይ ባህር የውሃ ከርስ ዘቅጠው ያደፈጡት የኦሃዮ ክላስ ባህር ሰርጓጅና የዩኤስኤስ ፍሎሪዳ የጦር መርከቦች በእኒያ የሀውቲ ኃይሎች ይዞታዎች ላይ ከሰማይ ከምድር የእሳት አበላ አውርደውባቸዋል። እነዚያ የአሜሪካዎቹ የጦር መርከቦች እያንዳንዳቸው 154 ሚሳይሎችን የታጠቁ ናቸው። የዩኤስኤስ ድዋይት አይዘንሃወር ደግሞ በዚያ የቀይ ባህር የውሃ ክልል ላይ የጦር አውሮፕላኖቿን እንዳዘለች መስፈሯም ነው የተነገረው። በትናንትናው የሌሊቱ የሀውቲዎች ጥቃት ግንባር ፈጥረው እሳት አዳምነው የእሳት ዶፍ ሲያዘንቡ ያደሩት የአሜሪካና የእንግሊዝ ኃይሎች መሆናቸው ይነገር እንጂ ታዲያ ኃይላቸውን አዋጥተው በአንድ ግንባር ያፈጠጡት አውስትራሊያ፣ ባህሬን፣ ካናዳና ኔዘርላንድስ መሆናቸውም ታውቋል። በተለይም ደግሞ ከዩኤስኤስ ድዋይት አይዘንሃወር ላይ በሱፐር ሆርኔት የተፈጸመው ጥቃት በተጣማሪዎቹ ሀገራት ዘንድ አንጀት አርስ ሆኖ መመዝገቡም ተነግሯል። የአሜሪካው ፕሬዚደንት ጆ ባይደን ከጥቃቱ በኋላ በሰጡት ማብራሪያ ከአጋር አባሮቻችን ጋር ሆነን የምንወስደው እርምጃ አንድም ለየትኛው መሰል አጉራ ዘለል አካል መቀጣጫ፣ ሁለትም ሀውቲዎችን ድባቅ ለመምታት እንደሆነ አስታውቀዋል። ባይደን በማጠቃለያ ንግግራቸውም ከእንግዲህ ይሄ የተያዘው ጥቃታችን ተጠናክሮ ይቀጥላል። ያ የሚሆነው ደግሞ በዚያ የቀይ ባህር የሚተላለፉ የንግድ መርከቦች በሙሉ ባሻቸው ጊዜና ስፍራ ሁሉ መመላለስ እስኪችሉ ድረስ ነው ሲሉ አረጋግጠዋል። አሜሪካ ከእንግሊዝ ጋር ተባብራ በየመን ጥቃት መፈጸሟን ተከትሎ ታዲያ በኢራቅ የአሜሪካ የጦር ሰፈር ላይ ከባድ የተባለ ጥቃት መፈጸሙን የተሰማው። የሀውቲ ኃይሎች በቀይ ባህር ጥቃት መሰንዘር ከጀመሩበት ከዚያ የህዳር 19 2023 ቀን ወዲህ የትናንትናው ጥቃታቸው ለ27ኛ ጊዜ መሆኑ ሲነገር፣ የአሜሪካ ጦር ኃይል ግን በየመን ምድር ዘልቆ ከባድ ጥቃት ሲሰነዝር ከአውሮፓውያን 2016 ወዲህ ለመጀመሪያ ጊዜ መሆኑን ነው ባይደን የገለጡት። በዚሁ የሀውቲዎች ጥቃት ታዲያ ከ50 በላይ ሀገራት መርከቦቻቸው ለመተላለፍ ብርቱ ችግር እንደገጠማቸውም ይነገራል። ባይደን አክለውም ከ2000 በላይ የንግድ መርከቦች በቀይ ባህር የአቋራጭ መንገድ ጉዟቸውን ማጠናቀቅ ሲችሉ የብዙ ሺህ ማይሎችን ጉዞ ጨምረው በሌላ በኩል እንዲዞሩ ተገደዋል ነው ያሉት። የአሜሪካው ፕሬዚደንት ጆ ባይደን በሀውቲዎች ላይ ጥቃት እንዲፈጸም ትዕዛዝ ከመስጠታቸው በፊት ለኮንግረሱ አቅርበው ይሁንታ ማግኘት ያለበለዚያ ማጸደቅ ነበረባቸው። አሁን ባይደን በሰሩት ያልተፈቀደ ግብር አሜሪካን በመካከለኛው ምስራቅ ቀጠና ወደ ሌላ ጦርነት እንድትገባ አድርገዋል ሲሉ የሪፐብሊካን ሴናተር ሮ ካና የአሜሪካን ሕገ መንግስት አንቀጽ 1ን ጠቅሰው አብጠልጥለዋቸዋል። ሮ ካና በዝርዝርና የንዴት ስሜት ባጀበው ዝርዝር መግለጫቸው እኔ በዴሞክራቶች የሚሆን በሪፐብሊካን ሴናተሮች ያለ ልዩነት የያዝነውን አቋም ነው ያንጸባረቅኩት ሲሉ አስታውቀዋል። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክን መግለጫ ሰጥተው እንዲህ ሲሉ በየመን የተፈጸመው ጥቃት ራስን የመከላከል ነው ሲሉ ገልጠውታል። ሱናክ አክለው ምን ያለፋችኋል፣ እንግሊዝ በየትኛውም የውሃ አካል ላይ በነጻ የመጓዝ መብትን ለማስከበር በጽናት ትቆማለች ሲሉ ተደምጠዋል። የአሜሪካና የእንግሊዝ መንግስታት ተባብረው የፈጸሙትን ጥቃት በጽኑ ያወገዙት የሀውቲ ከፍተኛ ባለስልጣን አብዱል ቃድር አልሞርታዳ የጥምረቱን ጥቃት በጽኑ አውግዘው የአሁኑ ጥቃት የአሜሪካ፣ የጽዮናዊት እስራኤልና የእንግሊዝ ኃይሎች መሆኑን አስታውቀዋል። በሌላም ዜና በሀውቲዎች የብዙሃን መገናኛ አገልግሎት ምክትል ፕሬዚደንቱ ናስር አልዲን አሚር ሀውቲዎች በፍጹም ፈርተው አያፈገፍጉም ሲሉ ለበቀል እርምጃ ምለው ተገዝተዋል ሲል የሂንዱስታን ታይምስ ዘገባ ይዘረዝራል። የሀውቲ ባለስልጣናት በመግለጫቸው የሀገራችንን ድንበር ጥሰው ሉዓላዊ ክብሯን የደፈሩትን ሀገራት በእጥፍ ድርብ እንበቀላቸዋለን፣ ከፍልስጤማውያን ጋራም ትብብራችንን እናጠናክራለን ሲሉ ዝተዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው በሰጡት ማብራሪያ ሀውቲዎች በቀይ ባህር የሚያደርጉትን ሁሉንም ነገር እርግፍ አድርገው ካላቆሙ በቀር መጥፋታቸው የማይቀር መሆኑንና ኢራንም ለሀውቲዎች የምትሰጠውን ድጋፍ ካላቆመች በትሮ የማይቀርላት መሆኑን መናገራቸው አይዘነጋም። የአሜሪካው ፕሬዚደንት ጆ ባይደን ከአጋር አባሮቻቸው ጋር አስተባብረው በሀውቲዎች ላይ ከባድ ጥቃት መጀመራቸውንና ኪሳራ ማድረሳቸውን ይናገሩ እንጂ ታዲያ ሀውቲዎችን በበኩላቸው መግለጫ ማስጠንቀቂያ ማውጣታቸውን የተሰማው። የሀውቲዎች ከፍተኛ ባለስልጣን ናስረዲን አሚር እንደገለጡት በሀውቲዎች ላይ የሚፈጸም ማንኛውም ጥቃት የንብን ቀፎ በፍየሎች ላይ ማፍረስ መሆኑን መገንዘብ ያሻል ነው ያሉት። ሰውየው በዝርዝር ማብራሪያቸው ሲቀጥሉም በሀውቲዎች ላይ ለተፈጸመው ጥቃት ሙሉ በሙሉ ኃይላቸውን ተጠቅመው በጠላቶቻቸው ላይ የበቀል እርምጃ እንዲወስዱ ያደርጋቸዋል፣ ክንዳችን አይዝልም ሲሉም ነው ያስጠነቀቁት። የአንሳር አላህ ምክትል ጸሐፊ ናስረዲን አሚር ከኒውስዊክ ጋር በነበራቸው ሰፊ ቃለ ምልልስ በአሜሪካ ፊት አውራሪነት የሚመሩትን ኃይሎች የበቀል ጽዋችንን እንግታቸዋለን ሲሉ ነው ያስጠነቀቁት። የአሜሪካና የእንግሊዝ ኃይሎች በሀውቲዎች ላይ የበረታ ጥቃት ማወጃቸውን ተከትሎ የነዳጅ ዘይት ዋጋ ማሻቀቡም ነው የተሰማው። ዘ ታይምስ ኦፍ ኢዝራኤል ባሰራጨው ዘገባው የነዳጅ ዘይት ዋጋ በዚያ የመካከለኛው ምስራቅ ቀጠና የሐማስና የእስራኤል ጦርነት ጅማሬ በኋላ በተለይም የአውሮፓውያኑ የ2024 ዘመን ከገባ ጀምሮ በየቀኑ በ2 ዶላር ጭማሬ ስለማድረጉ በዝርዝር ያሳያል። ይህ በእንዲህ እንዳለ በጋዛ ሰርጥ የሟቾቹ ፍልስጤማውያን ቁጥር በከፍተኛ ደረጃ ማሻቀቡን የኒው አረብ ዘገባ ያስረዳል። ኦክስፋም ባወጣው መረጃ በዩክሬንና በየመን ጦርነት ካለቀው ሕዝብ በላይ እንዲህ በአጭር ጊዜ በ100 ቀናት ብቻ የሞቱት ፍልስጤማውያን ቁጥር በከፍተኛ ደረጃ ይበልጣል ነው ያለው። እስካሁን ከጥቅምት 7 2023 ቅዳሜ ቀን ጀምሮ በእስራኤልና በሐማስ መካከል በተካሄደው ጦርነት የሟቾቹ ፍልስጤማውያን ቁጥር ከ23,500 በላይ መድረሱንም ነው የኒው አረብ ዘገባ ያተተው። ብሌዝ ሜዲያ ዛሬ ቀትር ላይ ባሰራጨው ዘገባው ደግሞ በኢራቅ ያለው የአሜሪካ ኤምባሲ በከፍተኛ ደረጃ ጥቃት እንደተፈጸመበት ነው ያስታወቀው። የሀውቲዎች መሪው አብዱል ማሊክ አልሀውቲ በሰጠው ማብራሪያ ገና በአሜሪካ ላይ የትም ስፍራ የተጠናከረ ጥቃታችን ይቀጥላል ነው ያለው። እንዲያውም ይላል አልሀውቲ፣ እንዲያውም የሀውቲዎች የአጸፋ ምላሽ ከአሜሪካና እንግሊዝ ጥቃት በእጥፍ ድርብ ይከፋል ሲል ነው መሬት እየመታ የማለው። GBI ወይም የብሪታንያ የዜና ቻናል ባሰራጨው የዛሬ መረጃው ደግሞ አሜሪካና እንግሊዝ በተባበረ ክንድ የየመንን ሀውቲዎች ማጥቃታቸውን ተከትሎ ኢራን የጂብራልታርን ወሽመጥ ልትዘጋ ትችላለች ሲሉ በቀድሞው የአሜሪካ ጦር ኃይል ከፍተኛ የጦር ባለሟሉ ሜጀር ጀነራል ቺፕ ቻፕማን አስጠንቅቀዋል። ቻፕማን በጸረ ሽብር ዘመቻ ዋና መሪ እንደነበሩም አይዘነጋም። እንደ ቻፕማን ማብራሪያ ታዲያ ኢራን የጂብራልታርን ወሽመጥ የምትዘጋው በሞሮኮ በሚታገለው የፖሊሳሪዮ ግንባር ኃይል ተጠቅማ እንደሆነም አሳይተዋል። ይህ መካከለኛው ምስራቅ ቀጠና ምድር እሳቱ ቀርቶ ውሃው ለጥፋት የቀረበ፣ ድፍን ዓለምን ከማይጠራ ብጥብጥ፣ ከማይረጋ ነውጥ ላይ የሚጥል መሆኑ እየታየ ነው። ያንን ሁሉ የእሳት ማዕበል በሰማይ በምድር መክነፍ ይዟልና የሚመክተው አልተገኘም። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውዮርክ ፖስትን፣ ሜይል ኦንላይንን፣ ዘ ዲፌንስ ፖስትና ኢየሩሳሌም ፖስትን ተጠቅመናል።